ሀይሚ የከፋት ትመስላለች። የኔ ውድ እንግዲህ story ዋ ላይ እንደዚህ አይነት የሚያለቃቅስ emoji አድርጋለች። በነገራችን ላይ ሀይሚዬ ምንም ቢከፋት ምንም ብታዝን social media ላይ እንዳለቀሰችና እንዳዘነች የሚያስመስልባትን ነገር ማድረግ አትፈልግም። አሁን ግን የባሰባት ይመስላለኝ። ብቻ ዛሬ እንግዲህ እንደዚህ የሚያለቃቅስ emoji አድርጋለች። ሲቀጥል ደግሞ ብዙዎቻችሁ ተይ ሀይሚ ብሩክን አሳልፈሽ አትስጪው እያላችሁ ነበር። እንዴ ምን ሆናችኋል? መሄድ የፈለገን ሰው መያዝ እኮ በጣም ከባድ ነገር ነው። በኋላ risk ውስጥ ነው የሚያስገባት። ሲቀጥል አሁን ሀይሚ ምንም ማድረግ አትችልም። ገባችሁ አደለ? ከሊንዳ ጋር መጣላት አትችልም። ለምን መሰላችሁ? ፍቅረኛው አይደለም። እንደ ፍቅረኛዋ እስካልሆን ድረስ ፍቅረኛ ነው ብላ መከራከር አትችልም። ብሩክም ቢሆን ሊንዳ አንቺን አልፈልግሽም፣ ከሀይሚ ጋር መሆን እፈልጋለሁ አይደለም እያለ ያለው፣ አይሆንም ይላታል። ከዛ ደግሞ ፊቷን ምኗን እየደባበሰ ያባብላታል። ምን ጉር ነህ እና ታዲያ ሀይሚ እዚህ ጋር ምንም አይነት ክርክር መከራከር አትችልም። ምክንያቱም እንደ ፍቅረኛዋ እስካልሆነ ድረስ ፍቅረኛ ነው ከሱ ራቂ ማለት አትችልም። እሱ ነው እንደዛ ማለት የሚችለው። በቃ ከኔ ራቂ፣ ፍቅረኛ እንድትሆኝ አልፈልግም፣ ሀይሚን ነው መፈልጋት ማለት የሚችለው እሱ ነው እንጂ ሀይሚ እዚህ ጋር አሳልፈሽ አትስጪው ምናምን የምትባልበት ምንም አይነት ምክንያት የለም። እንደውም በጨዋ ደንብ ነው እያወራች ያለችው ማለት ነው። እንዲህ ያዙ ይልቀቁኝ ማለቃቀስ ምናምን እንደዛ ካላለች ብላችሁ ነው እንዴ? ቅዱስም እንግዲህ በ story ው ላይ እግዚአብሔርን የመሰለ ዘመድ የለም ብሏል። እውነት ነው። እና ቅዱስ አሁን ላይ ጸጥ ብሎ ሁሉን ነገር እየሰማ ይገኛል። ከብሩክ ጋርም እየተጣላ አይደለም፣ ከሀይሚ ጋርም በቃ ራሱን እያዳመጠ ይመስለኛል። ብቻ ግን ሀይሚ እውነት ነው፣ እኔ ቲክቶክ ላይም አይቻለሁ፣ ናፍቆናል፣ አምጭልን አንድ ቀን ምን ሆነሻል? አሳይተሽን እኮ ቀራሽ። ምን ነው የኔ ቆንጆ? እና ያው ቅዱስን ብታመጪው እኛ ችግር የለብንም። አንድ ቀን ሁለት ቀን ቪዲዮ ብትሰሩ ከዛ ዩቲዩብ ከፍተሽ ብትሰጪው ደስ ይለናል። አብራችሁ መቀጠላችሁ አለመቀጠላችሁ ሳይሆን ያኔ በከፋሽ ጊዜ ከጎንሽ ነበረ። ስለዚህ ቅዱስ ምናልባት ግን አልፈልግም ሊል ይችላል። ቅዱስ ራሱ ነው የሚሸሸው። ሀይሚ ያኔ ቦታ ጊዜ ካልሰጠችው በተደጋጋሚ ብሩክ ጋ የምትሆን ከሆነ ቅዱስ በራሱ ጊዜ ላሽ ነው የሚለው እንጂ እንደ ሊንዳ እንጃ ሙጭጭ የሚል አይመስለኝም። እንደውም እኔ መጀመሪያ የፈራሁት ቅዱስን ነበር እንደ መጀመሪያው ቀን። አሁን ግን ሊንዳ ናት እየባሰች ያለችው እና ቅዱስ አሁን ላይ በራሱ ጊዜ ራሱ ሀይሚን ሊሸሻት ይችላል። ምክንያቱም ብሩካ በተደጋጋሚ እያያት ስለሆነ እሱ መጎዳት ስለማይፈልግ በቃ ከሷ ሊርቅ ይችላልና እና ያው ተስፋ የቆረጠ ይመስላል። ብቻ ብዙዎቻችሁ አሁንም ሀይሚን ለመውቀስ ሙከራ እያደረጋችሁ ነው። ምንም ሀይሚ የምትወቀስበት ምንም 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 አይነት ምክንያት የለም። በነገራችን ላይ ሰላም የኔ ውዶች፣ የኔ ማሮች፣ የኔ ፍቅሮች ደህና ናችሁልኝ? አለሁ እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። ዛሬም በአዲስ ነገር ከች ብዬላችኋለሁ። እንግዲህ ታምራቱ እንደቀጠለ ነው ማለት ነው። ብዙ ሰዎች ብዙ አይነት አስተያየት እየሰጣችሁ ትገኛላችሁ። አሁንም ቢሆን prank ሊሆን ይችላል። በነገራችን ላይ ብሩክ ሊንዳን ቢወዳትም ቢያፈቅራትም እዚህ ጋር ወድሻለሁ አፈቅርሻለሁ አይልም። ምክንያቱም እሱ ራሱ የጠረጠረው ነገር አለ። Prank ቢሆንስ አውቃችሁ እየቀለዳችሁብኝ ነው እንዴ እያላት ነበረ፣ ሀይሚንም ማለት ነው። እሱ እስካሁን ድረስ እውነት አልመሰለውም። ሊንዳ እሱን ያፈቀረችው አልመሰለውም ማለት ነው። እኔም እርግጠኛ ሁኜ ለማውራት ባልችልም ይመስላል የእውነት፣ ምክንያቱም የትናንትናው ሁኔታዋ ምናምን የእውነት ይመስላል። ከዛ ውጭ ግን ይሄ ነገር አሁን ላይ አስተማሪ ነው ብዬ ነው ማስበው። Prank ቢሆንም ከባለፈው ስራቸው ያሁኑ አሪፍና አስተማሪ ነው ብዬ ነው ማስበው። ምክንያቱም አንዳንድ ሰው ሰውን ለማብሸቅ የሆነ ሰው ይዘው ሲመጡ ያኛው ሰው ሳያስበው ፍቅር ይዘዋል ከአንዱ ማለት ነው። በተደጋጋሚ አብራችሁ ጊዜ ስታሳልፉ፣ አብራችሁ ስትሆኑ፣ ብዙ ነገሮችን ስታደርጉ፣ ፍቅረኛ ሳትሆኑ እንደ ፍቅረኛ act ስታደርጉ፣ በተለይ ሴቶች ላይ በጣም የሆነ እንክብካቤ የሚያበዛልን ሰው እንወዳለን። የምሬ ነው። የሚያሽቃብጥልን፣ የሚያስማስልልን ሰው እንወዳለን። ፍቅሩን ድብቅ አድርጎ የማይገልጽልን ሰው፣ ዝም ብሎ በውስጥ የሚያፈቅርንን ሰው አንወድም። የምንወደው ምንድን ነው? የሚያሽቃብጥልን፣ የሚያሽበለብለን፣ የሚያባብለን ምናምን የሚያቆለባብሰን ሰው ነው። ሰው ይሄ ነገር በጣም ያስተምራል፣ prank ከሆነ ማለት ነው። እና ሀይሚ የኔ ውዴ እሱ ሀሳብ ነው፣ እርግጠኛ ነኝ prank ከሆነ ግን አይመስልም። Prank አንዳንዴ ሳየው አይመስልም። እና ብዙዎቻችሁ ደግሞ ሊንዳን አናቷን በልናት በከረበትናት ምናምን ስትሉ ነበር። ምንም መከርበት ምናምን የሚባል ነገር የለም የኔ ቆንጆ። እንዴ ብሩክ ነው እዚህ ነገር ውስጥ ያስገባት ሲጀመር ማለት ነው። እንዴ ፎንቃ እንዲይዛት ያደረጋት እሱ ነው። እንክብካቤ ያበዛባት እና አትስደቧት ሊንዳን። እኔ አሁን አልፈርድባትም፣ ግን ደግሞ ላሽ በይ حبيبتي ላሽ በይ እንዴ አልፈልግሽም ከመባል በላይ ምን አለ?
ምን ነው የኔ ውድ፣ አንድ አመት ሙሉ አብሮ ከሀይሚ ጋር ሆኖ ፍቅሩን ያልገለጸ ልጅ። በነገራችን ላይ ቆንጆ ወንዶች ማለት ነው የሁሉም ሰው ናቸው። ገባችሁ አይደለ? የሁሉም ሰው ናቸው። እና ቆንጆ ወንድ የምታገቡ ሰዎች፣ በነገራችን ላይ የኔ ባል ራሱ ቆንጆ ነው። አይድሌ! አሁን እንግዲህ ሴቶቹ መጥተው ሊቆንሱበት ነው። Oh my goodness! እና ማለት ነው ውሸታ አታዋሽ እስኪ፣ መቼ አገባሽ ገና ስሜት ብለሽ አትበጥረቂ እስኪ። እና የምልላችሁ ፈልጌ ነው፣ ቆንጆ ወንድ የምታገቡ ሰዎች ጥንቃቄ አድርጉ ማለት ነው። ምክንያቱም ሴቶች በሙሉ እየመጡ ፊጥ ነው የሚሉበት፣ ፊጥ በቃ እሱ ራሱ ለመምረጥ ይቸገራል፣ ለመምረጥ ይቸገራል። ምክንያቱም ሁሉም ወደድኩ ሁሉም አፈቀርኩ ስለሚሉት በቃ የትኛዋን የትኛዋን ከእሱ ጋር ማድረግ እንደሚፈልግ ሁሉ ግራ ይጋባል። እና እንግዲህ ሀይሚ ብሩክን በግድ የኔ ሁን ማለት አትፈልግም። ሲጀመር በቃ በተፈጥሮ ሀይሚ ሼመኛ ናት። እንደ ሴት ነው መሆን የምትፈልገው እንጂ የሆነ ከሴት ባህሪ የወጣ ነገር ማድረግ አትፈልግም። ስለዚህ ብሩክን በግድ ከኔ ጋር የሆነ ሊንዳ ወግጂ ወደዛ ሂጂ ብላ ማመናጨቅ አትፈልግም ማለት ነው። እና አሳልፈሽ አትስጪው ሳይሆን ማለት ያለባችሁ ብሩክ መምረጥ ያለብን እወቅ በሉት። አዎ ብሩኬ ማንን መምረጥ እንዳለብህ እወቅ። ሀይሚን የምታፈቅራት ከሆነ ፍቅርህን ገልጸህላት ማንም ሰው እየመጣ አፉን እንዳይከፍትባት። አንተ እኮ ሀይሜ ፍቅረኛ ናት ብለህ እኮ በ social media ይፋ ብታደርግ ሴቶች ሁሉ እየመጡ አፈቀርንህ እያሉ አይረብሹም ነበር። አንተንም እሷንም አይረብሿችሁም፣ ህይወታችሁም አይበጠበጥም ነበረ። Real የሆነ አሁን እኮ ፍቅረኛ ናት ያልካት ሰው የለችም። እንደ single ነው እያወራህ ያለው ሰው፣ ሌሎች ሰዎችም ተስፋ እንዲኖራቸው እያደረካቸው ነው። አሁን የዚህ ጋር መፍትሄም ሊያመጣ የሚችለው ብሩክ ነው። በቃ ሊንዳን ካልፈለጋት አልፈልግሽም፣ በቃ ከኔ ራቂ፣ ተሳስቻለሁ፣ ይቅርታ ብልሃል። አዎ ይቅርታ በቃ خلاص። ደግሞ ፍቅር ካለብህ የሆነ shame social media ላይ እንዳይታይ መቼም ልጅቷ የሆነ ነገር ካላልካት እንግዲህ ከካሜራ ጀርባም ቢሆን ቆንጆ ነሽ ታምሪያለሽ ብለኛል ወይ ሊንዳ፣ እንዲያው አድናቆት የሰጠሽን ሁሉ አፍቅረሽ ዘልዋለሽ እንዲ የኔ እናት። ወይ ጉድ! ምን ጉድ ነው እናንተ ወንዶች! እየስቶብድ አድናቆት አትስጡ። ስታደንቋቸው ሴቶች እያፈቀሩ ዳገብተዋል ወንዶች። እና ቆንጆ ነሽ ምናምን ብቻ ብዙ የሆነ ብቻ ፍቅር እንዲይዛት የሚያደርጋትን ነገር አድርጓል። እርግጠኝነት ማለት ነው። መቼም ሰው የሆነ እንክብካቤ ሳታደርጉለት፣ የሆነ ቦታ ሳሰጡት፣ የሆነ ነገር ተመችተሽኛል የሆነ መቼም ተግባብቷት ነው አይደለ? እንደ መጀንጀን አድርጓት ነው የተጠጋጉት። ሰው እንደዛ አይነት ተስፋ ባይሰጣት ኑሮ ፍቅር አይዛትም ነበር ሊንዳ። ስለዚህ አሁንም ቢሆን አልረፈድም። ሊንዳ አሁን የመጣች ሰው ናት። ሀይሚ ደግሞ የቆየች ናት። ሁሉ ነገር በውስጧ ይዛ ነው ያለችው። እና መምረጥ ያለብን አንተን ማወቅ ያለብህ፣ ሊንዳን ካልፈለጋት በቃ ከአንቺ ጋር መሆን አልፈልግም ከሀይሚ ጋር ነው መሆን የምፈልገው ብለህ መምረጥ ነው እንጂ አሁን በብሩክ ህይወት ላይ ሀይሚ የግልሽ አርጊው አሳልፈሽ አትስጪው የሚባል ነገር የለም የኔ ውድ። እሱ ካልፈለገ በግድ ጎትታ ከሷ ጋር ማድረግ አትችልም ሀይሚ ማለት ነው። ተግባባን አደለ? ሲቀጥል ብዙዎቻችሁ ለስራ ነው የሚፈልግሽ እያላችኋት ስለሆነ ሀይሚ እዚህ ጋር ምንም አይነት ጫና ማድረግ አትፈልግም። በቃ ለስራ ነው የሚፈልግሽ ተይው ከህይወታችሁ ውጭ ነገ ማለታችሁ ስለማይቀር ሀይሚ አሁን ላይ እያደረገች ያለችው ነገር በጣም ትክክለኛ ነገር ነው ብዬ ነው የማስበው። አንደኛ ነገር ለእሱ ያለውን ቦታ ታቅበታለች። ሁለተኛ ነገር ደግሞ የራሷን ክብሯን ታስጠብቃለች ማለት ነው። ለእሷ የእውነት ቦታ ካለው አሁን እውነቱን ይናገርና ሊንዳን አልፈልግሽም ይላል። ቦታ ከሌለው ግን ሊንዳ አሁን አፈቅራለሁ ብላ መታለች፣ ፍቅሯን ሊቀበላት ይችላል። ከ2 ከ3 ቀን በኋላ ስታለቃቀስበት እና እንግዲህ ብሩኬ ፍቅሯን ይቀበላታል ወይስ አይቀበላትም? ሊንዳንስ ምን ሊያደርጋት ነው ከዚህ በኋላ እንደዚህ እያለቀቀሰች እያላዘነች መርዶ ለቅሶ ድረሱኝ እያለች ምን ሊያደርጋት ይችላል? እንግዲህ ይህንን ደግሞ ማታ ምናምን ምናየው ይሆናል። በተደጋጋሚ የሚገናኙ ይመስለኛል። ብቻ እያባብላታል እና ሌላ ቅዱስና ሀይሚ ናቸው። ሀይሚ ሰሞኑን ከቅዱስ ጋር እየተገናኘች አይደለም። ምናልባት ቅዱስ ላገኝሽ አልፈልግም ብሏት ከሆነስ አልኩኝ እኔም አንዳንዴ story ዋንም ሳይ፣ ሲቀጥል ደግሞ ቅዱስ ከብሩክ ጋር በተደጋጋሚ ሲገናኙ ሳትነግረው ግልጽ ያልሆነ ነገር ከሆነ ቅዱስ ሊደብረው ይችላል። ገብቷችኋል? ያኔ በከፋችሁ ጊዜ አብሯችሁ ሆኖ ከዛ ጥላችሁት ስትሄዱ አይደብረውም አይባልም፣ ይደብረዋል። ስለዚህ ቅዱስን እስኪ ይዘሽልን ሀይሚ አንድ ቀን ምንድን ነው እንደ ፍቅረኛ ሳይሆን በቃ ወይም ቻናል ከፍተሽ ስጪው።
ቅዱስ ነው አይደል ስሙ። አንዷ ትናንትና ስትቀበጣጠር ነበረ ስሙን ቀይራ እና እኔም ቀይሬው እንዳይሆን ብቻ። እና አሁን ላይ ቅዱስ ራሱ የሚደብረው ይመስለኛል። በተደጋጋሚ እየተገናኙ ነው። ሀይሚ ከሁለት አንድ ያጣልቶን ነው ወይ ከብሩክ አልሆነች ወይ ከቅዱስ አልሆነች። ከቅዱስ እንዳትሆን ከብሩክ ጋር ሲያዩት ቅዱስ እየደበረው ነው። ከብሩክ እንዳትሆን ብሩክ ትክክለኛውን ነገር መናገር አይፈልግም። ዝም ብሎ ነገሮችን እያጥሞረሞረ ማለፍ ነው የሚፈልገው። ገባችሁ አይደለ? ብቻ እንግዲህ በኋላ ማታ የምናየው ይሆናል ማለት ነው። እውነታውና ትክክለኛውን ነገር ማለት ነው። ፍራንክ ከሆነም እውነቱ ይናገራሉ ብዬ አስባለሁ።